እኔ ኢትዮጵያዊ ጉራጌ ነኝ።
ጉራጌ ክልል ነው።
ጉራጌ ከክልልም በላይ ነው። ጉራጌ ጸብን አይሻም።
እኛ ሰላማዊ ህዝቦች ነን።
ጉራጌነትና ኢትዮጵያዊነት ተጋጭተው አያውቁም።
መጀመሪያ አመሰግናለሁኝ። እኛ በሰላማዊና በሰለጠነ መንገድ ለህዝባችን ድምጽ ለመሆን ነው እዚህ ጋር የመጣ ነው። ለወገኖቻችን ደም በሚያስፈልገው ሰዓት ደማችን እየሰጠን ህገ መንግስታዊ ጥያቄያችን እየጠየቅን ያለ ነው። ስለዚህ የጉራጌ ማህበረሰብ እየጠየቀ ያለው መብቱ ነው እየጠየቀ ያለው፣ ምንም የተለየ ነገር የጠየቀው ነገር የለም። እዚህ ጉራጌ በሚጠይቅበት ሰዓት የተለየ አይነት ነገር ተደርጎ የሚወሰደው ነገር አግባብነት የለውም። ምክንያቱም የጉራጌ ማህበረሰብ ከዘመናት ከ31 ዓመት በፊት እየጠየቀ ያለው የክልልነት ጥያቄ ሊመለስለት ይገባል። ስለዚህ እኛም እየጠየቅን ያለነው ሌላ ነገር እያደረግን መንገድ እየዘጋን ይሁን ነገር እያደረግን አይደለም። እየጠየቅን ያለው በሰለጠነ መንገድ ነው እያደረግን ያለ ነው። ስለዛ ሊመለስልን ይገባል። በጣም አስፈላጊ ለማህበረሰቡ ለእድገቱም ለፋሲሊቲ ለማሟላት በጣም ብዙ ነገሮች አሉ። አሁን ባለስልጣናት ሄዶ ማየት ይችላሉ። ጉራጌን የሚያህል ማህበረሰብ በምን አይነት መንገድ በምን አይነት ሆስፒታል እየታከመ፣ ሆስፒታል ራሱ አንድ ሆስፒታል ትክክለኛ በጉራጌ የሚጠራ አንድ ሆስፒታል ራሱ ብትሄድ አታገኝም። ስለዚህ ይህን ሁሉ ነገር ለማሟላት ማህበረሰባችን ድምጽ ለመሆን ደማችን እየሰጠን ያለ ነው። ስለዚህ በሰለጠነ መንገድ እየጠየቅን ነው። ለጥያቄዎቻችን መልስ ሊሰጠን ይገባል መንግስት። ስለዚህ የግድ ሰው መሞት የለበትም። የግድ መንገድ መዘጋት የለበትም። እንደዚህ መልካም ነገር እያደረግን ክልላችን መጠየቅ እንችላለን። ስለዚህ የጉራጌ ማህበረሰብ እየጠየቀ ያለውን ጥያቄው ሊመለስለት ይገባል። አሁንም ደጋግመን እየጠየቅን ነው። የጉራጌ ማህበረሰብ የጠየቀው ከዘመናት በፊት ነው፣ ዛሬ አይደለም። ይሄ ጥያቄው ሊመለስለት ይገባል። እዚህ ጋር የምታያቸው ወገኖቻችን ልጆች፣ ወጣቶች፣ ዘርማዎች ደማቸው እየለገሱ ነው በአግባቡ በሰለጠነ መንገድ እየጠየቁ ያሉት። ስለዚህ በአግባቡ ሊመለስልን ይገባል እላለሁኝ። አመሰግናለሁ።
ለኢትዮጵያ ካደረገው ነገር አንጻር ክልል ይገባዋል። ክልልነት የማንነት ጉዳይ ነው። ክልል ይሰጠን።
ጉራጌ ክልልነት ክልል ይገባዋል። በክልልነት ጥያቄ ይመለስልን።
ህገ መንግስቱ ተግባራዊ ሊሆን ይገባል። ህገ መንግስቱ ለእኛም ነው፣ ለሁሉም ኢትዮጵያዊ፣ ለ120 ሚሊዮን ኢትዮጵያዊ የሚሰራ ከሆነ ለእኛም ሊሰራ ይገባል። ህገ መንግስታችን ይከበር። ጉራጌ ክልል ነው። መጨኮን የለብንም። ከዚህ በላይ ልንታገስ አንችልም እና እኛ በኢትዮጵያችን የምንደራደር አይደለንም። ኢትዮጵያ እንድትፈርስ አንፈልግም። ነገር ግን እኛ የጠየቅነው ህገ መንግስታዊ ጥያቄ ነው። ህገ መንግስታዊ ጥያቄ ደግሞ ለየትኛውም ህዝብ ሊከበር ይገባል።
ገክሮች ያፈይር።
ጉራጌ ማቶ።
ዘርማን ማኸ አጀት በርም ተሳየቃያ።